በመሃል አያት አደባባይ በካሬ 69 ሺህ ብር ከ141 እስከ 214 የካሬ አማራጭ ይዞሎት ቀርቧል።
ለወርቅ ቤቶች፣ ለመጋረጃ ቤቶች፣ ለቤተ መጻሕፍት፣ ለካፌ፣ ለሬስቶራንት እንዲሁም ደግሞ ለቢሮ የሚሆኑ የንግድ ሱቆች እዚህ አራዳ ጊዮርጊስ የምትመለከቱት ቦታ ላይ 4200 ካሬ ላይ ያረፈ ሰፊ የገበያ ማዕከል ድምቅ ባለችው ፒያሳ ላይ እንግዲህ ያገኛሉ ማለት ነው።
የንግድ ሱቁን እኛ ይዘን መተናል። ገበያውን ደግሞ ፊት ለፊታችን የአዲስ አበባ ከተማ መስተዳደር ራሱ እየገነባው ይገኛል ማለት ነው። እንዴት ካላችሁን site ኣችን ፊት ለፊት ላይ የአዲስ አበባ ከተማ መስተዳደር የሚያስገነባው 15,000 ካሬ ላይ ያረፈ እጅግ ትልቅ የሆነው ኢትዮጵያ ውስጥ ትልቅ የሚባለው የመኪና ተርሚናል እየተገነባ ነው። ሰላም ሰላም፣ እንዴት ናችሁ? ፒያሳ ላይ የንግድ ሱቅ ከ3 ሚሊዮን 900 ሺህ ብር ሙሉ ክፍያ ጀምሮ እንዲሁም እዛው ፒያሳ ላይ አፓርትመንቶችን ከ6 ሚሊዮን 900 ሺህ ብር ሙሉ ክፍያ ጀምሮ እየሸጠ ይገኛል። አከፋፈሉን፣ ዋጋው ምን ይመስላል፣ ምን አይነት building ነው፣ ምን አይነት product ኦች ነው እየገነባን ያለ ነው የሚለውን detail ቁጭ ብለን በደንብ አስረዳችኋለሁ ማለት ነው። ተከታተሉ። ሰላም ሰላም፣ ኢክራም እባላለሁኝ። የቴምር ሪል ስቴት የሽያጭ አማካሪ ነኝ። ቴምር ሪል ስቴት ከተመሰረተ 7 ዓመታትን አስቆጥሯል። በ7 ዓመት ውስጥ ስድስት ፕሮጀክቶችን ሙሉ በሙሉ አጠናቆ ለደንበኞች አስረክቧል። Which means ከ340 በላይ የሚሆኑ አባወራዎችን የቤት ባለቤት ማድረግ የቻለ ድርጅት ነው ማለት ነው። Currently ደግሞ አሁን ፒያሳ ላይ የንግድ ሱቆችና አፓርትመንቶችን እየሸጠ የሚገኝ ድርጅት ነው። የንግድ ሱቆቻችን የሚገኙት ፒያሳ አድዋ 00 አካባቢ ወይም ደግሞ የጊዮርጊስ አደባባይ የምንለው አካባቢ ነው የሚገኘው። በጨረታ የወጣ ቦታ ነበረ። ብዙ ሰው ያውቀዋል ብዬ አስባለሁኝ። ከኮሪደር ልማቱ ጋር አብዛኛው ፒያሳ አካባቢ የነበሩ የንግድ ሱቆች ፈርሰው ነበረ። So መንግስት እነሱን ቦታዎች አፍርሶ ጨረታ ነበር ያወጣው። የኛ ድርጅት ቴምር ደግሞ እሱን ቦታ አሸንፎ ነበረ። 4700 ካሬ ማለት ነው። Ground plus 5 የሆነ ሞል ነው እዛ ጋር የምንገነባው የንግድ ሱቆች ማለት ነው። So የኛ ፕሮጀክት የኮሪደር ልማቱ አንዱ አካል ነው። Specific mall ነው የምንገነባው። ዋና target ኡም ከመርካቶ ቀጥሎ ፒያሳን ሁለተኛዋ የገበያ area የማድረግ ስለሆነ የመንግስት ስራ በሞል አድርገን ፒያሳን በዘመናዊ መልኩ መገንባት ማለት ነው። ሁለት basement parking ይኖረዋል፣ አራት ሊፍት ይኖረዋል። ከዛ ውጭ 20 20 ካሬ የንግድ ሱቆችን ይይዛል ማለት ነው። ከ ground እስከ አምስተኛ floor ድረስ ማለት ነው።
እንግዲህ አሁን የምንገኘው ታሪካዊው ግዙፉ የአድዋ ሙዚየም ፊት ለፊት ሲሆን የንግድ እንቅስቃሴው እንደምታዩት ሞቅ ያለ የሰውም እንቅስቃሴ ሰፊ የሆነበት ቦታ ነው። እዚህ ቦታ ላይ እንግዲህ የንግድ ሱቅ ባለቤት ከሆኑ ሰፊ የንግድ እንቅስቃሴ የሚስተዋልበት ቦታ ነው። በዛ ላይ ደግሞ ታሪካዊው ፒያሳ እንደ አዲስ ድምቅ ያለችበት አካባቢ ነው። በማታ በጣም ውብ የሆነ እይታ ነው ያለው። የሰውም እንቅስቃሴ የቱሪስት attraction የሆነ ቦታ ሆኗል። እዚህ አቅራቢያ ላይ እንግዲህ ግዙፍ የመኪና ማቆሚያ parking ም እየተገነባ ነው። ያ ማለት ደግሞ የንግድ ሱቆን እዛው አቅራቢያ ላይ አደረጉ ማለት ሱቁን ከነገበያው እንደገዙት ነው የሚቆጠረው ማለት ነው። እንግዲህ ታሪካዊ በሆነችው ፒያሳ ላይ የንግድ ሱቅ ቀድሞ በመያዝ የታሪክ ባለቤት መሆን ይችላሉ። ይሄ እንግዲህ በ100 ዓመት አንድ የሚገኝ እድል ነው። ቀድመው ፈጥነው ይደውሉልን።
ዋጋቸው እንደየ floor ኡ ይለያያል። እያንዳንዱን ለመጥቀስ ያክል ground floor ላይ 20 ካሬ የንግድ ሱቅ ሙሉ ክፍያው 7 ሚሊዮን ብር ነው። የእሱ ቅድመ ክፍያ 2 ሚሊዮን 800 ሺህ ብር ነው የሚሆነው ማለት ነው። አንደኛ floor ላይ ሙሉ ክፍያው 20 ካሬ የንግድ ሱቅ 5 ሚሊዮን 500 ሺህ ብር ነው። የእሱ ቅድመ ክፍያ 2 ሚሊዮን ብር ነው። ሁለተኛ floor ላይ 20 ካሬ የንግድ ሱቅ 4 ሚሊዮን 800 ሺህ ብር ነው ሙሉ ክፍያው። አሁን ላይ ቅድመ ክፍያ የሚከፈለው 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያው 4 ሚሊዮን 200 ሺህ ብር ይሆንና የእሱ ቅድመ ክፍያ 1.2 ሚሊዮን ብር ይሆናል። አራተኛ እና አምስተኛ floor ላይ almost ተመሳሳይ ነው ዋጋቸው፣ 3 ሚሊዮን 900 ሺህ ብር ነው ሙሉ ክፍያቸው። የእነሱ ቅድመ ክፍያ 900 ሺህ ብር ነው የሚሆነው ማለት ነው። So ቅድመ ክፍያውን ይከፍልና ገዢ ደንበኛ ቀሪው የሚቀርበትን ክፍያ በአንድ አመት ተኩል ጊዜ ውስጥ በ construction ኑ መሰረት ይከፍላል ማለት ነው። ይሄ ማለት ቅድመ ክፍያ ከከፈለ በኋላ next payment ኡ የሚሆነው የሆነ construction phase ላይ ሲደርስ በ progress based በአንድ አመት ተኩል ጊዜ ውስጥ ከፍሎ ያጠናቅቃል ማለት ነው።
መረከቢያ ጊዜውም አንድ አመት ተኩል ነው የሚሆነው። ይሄ ምንድነው የእኛ ሪል ስቴት ለየት የሚያደርገው ምንድነው? አንዱ የኮሪደር ልማቱ አካል ነው site ኣችን። Specific G+5 mall ም እንድንገነባ ያዘዘን መንግስት ስለሆነ በአንድ አመት ተኩል አጠናቀን ማስረከብ አለብን። Delivery ላይ ምንም አይነት issue አይነሳበትም። በጣም serious ነው የሚሆነው ማለት ነው። አካባቢው ላይ ምን አለ የሚለው እኛ ሱቁን ብቻ አይደለም ይዘን የመጣነው፣ ገበያውንም ጭምር ነው ይዘን የመጣነው። እንዴት ካላችሁን site ኣችን ፊት ለፊት ላይ የአዲስ አበባ ከተማ መስተዳደር የሚያስገነባው 15,000 ካሬ ላይ ያረፈ እጅግ ትልቅ የሆነው ኢትዮጵያ ውስጥ ትልቅ የሚባለው የመኪና ተርሚናል እየተገነባ ነው። Which means half terminal ይሆናል። ባሶች፣ ታክሲዎች የሚቆሙበት parking area፣ በቀን ብዙ ሺህ መኪኖችን ማቆም የሚችል parking እኛ site exact ፊት ለፊቱ ላይ ነው እየተገነባ ያለው። እሱም አንዱ የኮሪደር ልማቱ አካል ነው። So ተርሚናል ደግሞ ማለት ያው እናውቀዋለን፣ በጣም ግርግር ወከባ የሚኖርበት area ነው ተርሚናል ያለበት area። So የንግድ ሱቁን እኛ ይዘን መተናል። ገበያውን ደግሞ ፊት ለፊታችን የአዲስ አበባ ከተማ መስተዳደር ራሱ እየገነባው ይገኛል ማለት ነው። ስለዚህ እዛ area ላይ የንግድ ሱቅ የሚገዛ ሰው በጣም አትራፊ ነው የሚሆነው። ፒያሳ ከመርካቶ ቀጥሎ ሁለተኛዋ የገበያ area የምትሆን ስለሆነ አሁን በቅርቡ ማለት ነው።
ለወርቅ ቤቶች፣ ለመጋረጃ ቤቶች፣ ለቤተ መጻሕፍት፣ ለካፌ፣ ለሬስቶራንት እንዲሁም ደግሞ ለቢሮ የሚሆኑ የንግድ ሱቆች እዚህ አራዳ ጊዮርጊስ የምትመለከቱት ቦታ ላይ ሰፊ የገበያ ማዕከል 4200 ካሬ ላይ ያረፈ ሰፊ የገበያ ማዕከል ድምቅ ባለችው ፒያሳ ላይ እንግዲህ ያገኛሉ ማለት ነው። ከመርካቶ በቅርብ ርቀት የምትገኘው ፒያሳ ላይ እንግዲህ ሁለተኛዋ የንግድ ማዕከል እየሆነች ነው። ሰፊ የገበያ አማራጭ ያለበት፣ የንግድ እንቅስቃሴ፣ የሰው ፍሰት ያለበት ነው። ከዚህ ቀደም በሁለት ዙሮች የንግድ ሱቆችን ሸጠን ጨርሰናል። እንግዲህ ይህ የመጨረሻው ሶስተኛው ዙር ነው። ቀድመው ፒያሳ ላይ የንግድ ሱቅ ባለቤት ሆነው የታሪክን ባለቤት እንዲሆኑ የንግድ እንቅስቃሴውንም በሰፊው እንዲቀላቀሉ ጥሪ እናቀርባለን።
ሌላኛው ደግሞ ሁለተኛው ፕሮጀክታችን እዛው ፒያሳ ላይ እየሸጥን ያለ ነው አፓርትመንት ነው። አፓርትመንቶቻችን የሚገኙት ሊሴ ትምህርት ቤት ጀርባ ላይ ነው። ቴምር እንግዲህ በአፓርትመንትም በንግድ ሱቅም ነው ፒያሳን የተቆጣጠራት ማለት ነው። ከባለ አንድ መኝታ እስከ ባለ ሶስት መኝታ ነው አፓርትመንቶቻችን ህንፃው building ኡ የያዘው ማለት ነው። ከባለ አንድ መኝታ ከ66 ካሬ ጀምሮ እስከ 142 ካሬ ባለ ሶስት መኝታ ማለት ነው።
እንግዲህ የምንገኘው ፒያሳ ቸርችል ጎዳና በመልሶ ማልማቱ እንደምታዩት ውብ የሆነ አካባቢ ላይ ነው። ከጎኔ ደግሞ ሊሴ ፍራንኮ ገብረ ማርያም ትምህርት ቤት ይገኛል። ዝቅ ብሎ ደግሞ ጥቁር አንበሳ ትምህርት ቤት ይገኛል። እዚህ ትምህርት ቤት ተምራችሁ ያደጋችሁ በመላው ዓለም የምትገኙ ኢትዮጵያውያን እንደምታዩት ደግሞ አካባቢው በጣም ውብ ሆኗል። መንገዱ አምሮበታል። የሳይክል መንገዱ እንደምታዩት ሆኗል። ከፍ ብለን ደግሞ ቸርችል ሆቴልን እናገኛለን። የመኖሪያ አፓርትመንቶቹ የሚገኙት እዚሁ ሊሴ ትምህርት ቤት ካለሁበት 50 ሜትር ገባ ብሎ ነው የሚሆነው። አቅራቢያው ላይ በአጠገቡ ደግሞ በቅርብ ርቀት የምናገኘው የ5 ደቂቃ የእግር መንገድ የወዳጅነት ፓርክ ይገኛል። እንዲሁም ደግሞ ታሪካዊ የሆነው ፖስታ ቤት፣ ዋናው ፖስታ ቤት እንዲሁም አጠገቡ የዋናው የኢትዮ ቴሌኮም መስሪያ ቤት በቅርብ ርቀት ላይ ይገኛል ማለት ነው። ሌላው እንደ ዋናነት የምናነሳው እዚህ ቦታ ላይ የቤት ባለቤት ሆነው ቢያከራዩት ትርፋማ የሚሆኑበት፣ ለውጭ ዜጎች በዶላር ሊያከራዩት የሚችሉት ሰፊ የኢንቨስትመንት አማራጭ ነው። ስለዚህ በመልሶ ማልማቱ እየለሙ ካሉ የከተማችን ታሪካዊ ቦታዎች ላይ መጥተው invest ቢያደርጉ ትርፋማ ይሆናሉ ማለት ነው።
ዋጋቸውን ለመጥቀስ ያክል ባለ አንድ መኝታው 66 ካሬ ለምሳሌ አጠቃላይ ዋጋው 6 ሚሊዮን 930 ሺህ ብር ነው የሚሆነው። Currently ደንበኞች የሚከፍሉት 10% 693 ሺህ ብር ነው ማለት ነው። ባለ ሁለት መኝታ ላይ ደግሞ ስንመጣ 80 ካሬ አለ። ሙሉ ክፍያው 8 ሚሊዮን 400 ሺህ ብር ይሆንና ቅድመ ክፍያ ደንበኞች የሚከፍሉት 840 ሺህ ብር ነው ማለት ነው። ባለ ሶስት መኝታ 130 ካሬ አለ፣ additional የሰራተኛ ክፍል ያለው ማለት ነው። የሱ ሙሉ ክፍያው 13 ሚሊዮን 650 ሺህ ብር ነው። ቅድመ ክፍያ አሁን ላይ ደንበኞች የሚከፍሉት 1 ሚሊዮን 365 ሺህ ብር ማለት ነው። 10% ኡን ይከፍሉና አሁን ላይ ቀሪውን 90% በ3 ዓመት ጊዜ ውስጥ construction ኑን እያዩ በ construction ኑ መሰረት በ18 ዙር ክፍያ 5 5% እያደረጉ ነው የሚከፍሉት ማለት ነው። ለምሳሌ ያክል ባለ አንድ መኝታ የሚገዛ ደንበኛ 690 ሺህ ብር ቅድመ ክፍያ ከፍሎ የሚገዛ ደንበኛ ቀጣይ ክፍያው የሚሆነው almost ወደ 345 ሺህ ብር ነው። Which means ይሄንን ለ3 ዓመት ያክል fixed እየከፈለ የሚሄደው ማለት ነው። ምክንያቱም የኛ ውላችን በብር ነው። ምንም አይነት የዶላር ጭማሪ፣ የ construction ጭማሪ ቢኖር ደንበኛ ላይ የሚጨምርም የሚቀንስም ነገር አይኖርም ማለት ነው። ይሄ የንግድ ሱቆቻችንም ላይ ነው። ስንነሳም target ኣችን ምንድን ነው? በጣም afford ማድረግ ለሚችል qualified ለሆነ ሰው ብቻ ሳይሆን ወጣቱም እየሰራ ያለ ሰው easily የቤት ባለቤት ማድረግ አላማ ነው ቴምር ይዞ የመጣው። አሁን ብዙ ጊዜ የምናየው ነገር አለ። ቤት ሲባል በጣም afford ማድረግ የሚችል costly አድርገው ነው real estate ኦችም ሲገነቡ። Why እየሰራ ያለ ወጣት easily እየከፈለ ቀስ እያለ ቤት property own ለምን አያደርግም በሚለው concept ነው እኛ የተነሳ ነው። እና ቀስ እያላችሁ በ3 ዓመት ጊዜ ውስጥ የቤት ባለቤት መሆን ትችላላችሁ ማለት ነው። ያው እዛው ፒያሳ ላይ እዛው እየሰራችሁ እዛው መኖርም ትችላላችሁ ማለት ነው። ሱቁም አፓርትመንቱም ስላለ ማለት ነው። ይሄን ይመስላል።
በተጨማሪም በመሃል አያት አደባባይ በካሬ 69 ሺህ ብር ከ141 እስከ 214 የካሬ አማራጭ ባለ 3 መኝታ ዘመናዊ አፓርትመንት እየኖሩበት የሚከፍሉትን የቤት አማራጮች ከምቹ አከፋፈል ጋር ይዞሎት ቀርቧል። ግንባታው እንደምትመለከቱት 85% የደረሰ በካሬ 69 ሺህ ብር የማይታለፍ ትልቅ እድል። ለምሳሌ ያክል የ191 ካሬ ቤቱን በ69 ሺህ ብር አጠቃላይ ክፍያ በ13 ሚሊዮን 179 ሺህ የኢትዮጵያ ብር ውሉን ፈርመው የቤት ባለቤት ይሁኑ። አይ ቀስ እያልኩ ከፍላለው ካሉ ደግሞ በ30% ቅድመ ክፍያ በካሬ 95 ሺህ ብር ማለትም 30%ቱን 5 ሚሊዮን 443 ሺህ 500 የኢትዮጵያ ብር ከፍለው ቀሪውን 70% በአንድ ዓመት ከ6 ወር የሚከፍሉበትን ምቹ አከፋፈል አማራጭ ይዞሎት መጥቷል። አይ ቀስ እያልኩ እየኖርኩበት ከፍላለሁ ካሉ ደግሞ በምቹ አከፋፈል ሂደት በካሬ 105 ሺህ ብር ቅድመ ክፍያውን 30%ቱን 6 ሚሊዮን 16,500 የኢትዮጵያ ብር ቅድሚያ ከፍለው ቀሪውን 70% በ36 ወር እየኖሩበት ቀስ እያሉ የሚከፍሉበትን የክፍያ አማራጭ ይዞሎት ቀርቧል። ያስታውሱ፣ ውሉ የሚሆነው በኢትዮጵያ ብር ነው። ፈጥነው ይደውሉልን። ያሉን ጥቂት ቤቶች ብቻ ናቸው።
አሪፍ ጥያቄ ነው። ቴምር በምን ይለያል? ቴምር ከዚህ በፊት ሰርቶ ያስረከበ ድርጅት ነው። Delivery issue ላይ ምንም አይነት የ delivery issue የሚነሳበት ድርጅት አይደለም። Plus ደግሞ affordable የሆነ ዋጋ ነው ቴምር ይዞ የሚመጣው። የንግድ ሱቅ ከ3 ሚሊዮን 900 ሺህ ብር ጀምሮ፣ አፓርትመንት ከ6 ሚሊዮን 900 ሺህ ብር ጀምሮ፣ plus ደግሞ አከፋፈሉ ለቀቅ ያለ አከፋፈል መንገድ ነው ይዞ የሚመጣው ቴምር ይዞ የመጣው። So በዚህ እንለያለን ማለት ነው። Plus አከፋፈላችን መጀመሪያም እንደተናገርኩት በኢትዮጵያ ብር ነው፣ በዶላር አይደለም። So ደንበኞች ቢገዙ ከኛ አትራፊ ነው የሚሆኑበት ማለት ነው። እነዚህን የንግድ ሱቆችና አፓርትመንቶች መግዛት የሚፈልግ ሰው ከስልክ በምናስቀምጠው ስልክ ቁጥር በዋትሳፕ፣ በቴሌግራም እንዲሁም ቀጥታ በመደወል contact ሊያደርጉን ይችላሉ ማለት ነው። ከሀገር ውጭ ያሉ ደንበኞች ደግሞ ውልን በተመለከተ ኢሜይል አድርገንላቸው ውሉን በኢሜይል መጨረስ እንችላለን ማለት ነው። ወይም በ DHL መጨረስ እንችላለን ማለት ነው። Easily በሆነ መንገድ የቤት ባለቤት መሆን ይችላሉ ማለት ነው።